السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዴት ሰነበታችሁ? ደህና እንደሰነበታችሁ ተስፋ አደርጋለሁ። ሁሉ ሰላም፣ ሁሉ አማን ነው አይደል? ከኔ ጋር الحمد لله ولك الحمد لك الشكر ለአላህ سبحانه وتعالى ምስጋና ይድረሰው እዚህ ላደረሰን ጌታ። እናንተስ እንዴት ናችሁ? ደህና ናችሁ ወይ ማለት ነው። አላህ سبحانه وتعالى ሀገራችንን ሰላም ያደርግልን፣ ሰላሙን ይመልስልን ማለት ነው ውዶችዬ። ያው ዛሬ እንግዲህ ሁለት ነገሮችን ነው የማወራው ማለት ነው። አንደኛው ስለ ኤምባሲ ነው። ኤምባሲ ያው ለጊዜው ኤምባሲ አቋረጠ ማስታወቂያ ወጥቷል ማለት ነው ውዶችዬ። መካ እና መዲና ነበር መሰለኝ ሰሞኑን እየሰሩ የነበሩት። ያው ዞሮ ዞሮ እናንተ አስቸኳይ ነገር ከሆነባችሁ በሚሰሩበት ቦታ ላይ ባስ ይዛችሁ መሄድ ነው ያለባችሁ። ሀቂቃ ማለት ነው። ያኔ አስቸኳይ አስቸኳይ ኢትዮጵያ መግባት የምትፈልጉ ካላችሁ በባስ መሄድ፣ አድራሻቸውን እዛ ይቀመጣል። ከዛ በኋላ ማጣራት ነው እንትን የሚሉበት ወይ ስትራሃ ነው ወይ ሆቴል የሆነ አዳራሽ ቦታ ላይ ስለሆነ እንደዛ ስለሆነ እስተ ስሙ ያስቀምጣሉ። አሁን ጣይፍ ሲሄዱ እስተ ስሙ ነው የሚያስቀምጡት። መካም ሲሄዱ እስከ ስሙ ነው የሚያስቀምጡት። እና እንደዛ አድርጋችሁ ኢትዮጵያ መሄድ ለፈለጋችሁ እንደዛ አድርጋችሁ እንትን በሉ ማለት ነው ውዶችዬ። ምክንያቱም ለተወሰነ ጊዜ አቋርጠናል ብለው ማስታወቂያ ለቀዋል ማለት ነው። እርግጥ የሪያዶችም እየጮሁ ነው። የሪያድ ጭራሹን የማይሰሩ መሰለኝ። እኔ እኮ ቆይ ኤምባሲው አላማው ምንድን ነው ነው ጥያቄ። አሁን እነዛ ጠለቡ ምናምን የተባሉት ትኬት ቆርጠው እንዲሁ ባክነው ቀሩ። እኔ እንጃ በጣም ከባድ ነው ሀቂቃ ማለት ነው። አሁን ላይ ልጅ ይዘው ቤት የተቀመጡ እህቶቻችን አሉ። ብዙ እናቶች እየጠበቁ ያሉት እንትን ነገር አልተሳካም ማለት ነው። አላማው ምን እንደሆነ ባይገባኝም አሁን ላይ እያስተናገደ ያለው ፓስፖርት ነው። ፓስፖርት በጣም በጣም እያስተናገደ ነው ያለው። ምክንያቱም ሰው አሁን ግብ ግብ የያዘው እቃ ማለት ማሰራት አይደለ የኛ ሰው ግብ ግብ የያዘው እዛ ላይ ነው አትኩሮት የሚያደርገው ማለት ነው። አላህ ይሆነንና አላህ ይጠብቀን ውዶችዬ። እንግዲህ አላህ ሱብሃነሁ ወተዓላ ልባቸውን ያራራላቸው ከማለት ውጭ የምለው ነገር የለኝም። ምክንያቱም ልባቸውን ሲያራራልን ነው እንጂ እነሱ አሁን ላይ ማንንም አይሰሙም፣ እራሳቸውን ብቻ ነው የሚያዳምጡት። የትኛው ብር እንደሚያዋጣ አውቀዋል መሰለኝ። አሁን ላይ በጣም እያባረሩ ያሉት ብር ፓስፖርት ላይ ነው። ምክንያቱም የፓስፖርት ብር ስለሚበዛ ፓስፖርት ወዲያው ወዲያው 1800 1700 ነው መሰለኝ። በጣም እንትን ነው ደረጃ ራሱ ሰጥተውታል። በጣም ደረጃ ሰጥተውታል ማለት ነው። ኤምባሲውም እኮ 450 ነው እንደው ዝም ብለው ነው እንጂ በቀን 300 400 ሰው ቢያስተናግዱ የት እና የት ነው ሀባቢ ወላ ቢላ አለይኩም። ግን እነሱ ፍትሃዊ አይደሉም። ሁለቱንም ማስሄድ ይችላሉ። ሰራተኛ እየጨመሩ ማስሄድ ይችሉ ነበር፣ ግን ማስሄድ ያልቻሉም። አለኩልሃል ይሄን ይመስላል ማለት ነው ስለ ኤምባሲ። ተኒሸይ እኔ idea አምጥቻለሁኝ ማለት ነው። ሰምታችኋል። Idea ምንድን ነው? እኔ በራሴ ነው እንትን ያመጣሁት ማለት ነው። እንግዲህ idea ው ትረዱኛላችሁ ብዬ ተስፋ አደርጋለሁ። ታውቃላችሁ አምና ተነስቼ ነበር ልሄድ ኢትዮጵያ አልገባሁም። የለማ money የለም። 4 አመቴ ዩቱብ አልከፈለኝም ሀቂቃ ማለት ነው። አሁን ሰው ከፍሏታል ብሎ ነው የሚያስበው። ላ ኢንሻአላህ ወደፊት ግን እሱም ደግሞ ተሞላ። ያኔ የኛ ተመልካች ዝም ብሎ ነው 200፣ 300፣ 100፣ 150። የዚህ ተመልካች ደግሞ ብር ሊያስከፍል አይችልም። ነገር ግን ደግሞ የእናንተ እርዳታ ያስፈልገኛል። እኔ በራሴ ላይ challenge አምጥቻለሁ። የስንት ብር በሉኝ? የ20,000 በኢትዮጵያ 20,000 challenge ማለት ነው። እንዲሁም ደግሞ እህቴ መስቴ አንቺ 10 10 ሺህ የልጅሽም የአንቺም 10 10 ሺህ subscribe ከገባ እኔ 20,000 ጨምርልሻለሁኝ ብላለች ማለት ነው። እና በአጠቃላይ የ40,000 challenge ሆነ ማለት ነው። እኔ ያሰብኩት ለተቸገሩት ወይም ለተፈናቃዮች ለፈለጉት አካል እንዲሰጡ ነው። ይሄ ቻይና ለምሳሌ 5,000 እንኳን ተዝ ሌላ 5,000 ቢጨምር የልጅም 5,000 ቢገባ እንደው በ10,000 እንኳን እኔ 20,000 ብር ልሰጥ ቃል ገብቻለሁ ማለት ነው ውዶችዬ። እና እስቲ like፣ subscribe፣ share እያደረጋችሁ ቻሌንጅን ተቀላቀሉልኝ። ምክንያቱም እኔ የምፈልገው ከእናንተ subscribe ብቻ ነው። እሱም ደግሞ ያልኩት በነፃ አይደለም፣ በ challenge ነው። ይህን challenge ሰምታችሁኝ እህት ወንድሞቼ፣ ምክንያቱም አምና ምገባለሁ አልኳት ልጄን አጓጓ፣ ዘንድሮም አለሁ አልቀረሁኝ። የሰው ልጅ ዱንያ ስላልተሟላችለት እንጂ ዱንያ ብሟላለት ከቤተሰቦቹ ጋር ቢሆን ደስ ይለዋል።
እርግጥ አንዳንድ ሰዎች ዱንያ ሙሉ ሆናለት ዱንያን ሲያባርር ብዙ ነገሮች የሚያጣው ነገሮች አሉ። ለምሳሌ እድሜው ይሄዳል። 28 ሆኖ 25 ዓመት የሆንኩ ይመስለዋል። 25 30 ዓመት ሆኖ በጣም ትንሽ ገና 20 ዓመት የሆንኩ ይመስለዋል ማለት ነው። እድሜውን ዝቅ አድርጎ ያስባል። ግን እድሜው እየሄደ ነው። ያልወለዱ አሉ፣ ስንት ሰዎቻችን ያላገቡ አሉ ጭራሹንም። ምክንያቱም ዱንያን በጣም ያባርሯታል ሲጠብቅ ሲጠና ማለት ነው። እህቶች፣ ለእናንተ እህቶች ምክር አለኝ፣ አግቡ። ቢያንስ እንኳን ትዳሩ እንኳን ቢሆን ልጅ ወልዳችሁ ትቀመጣላችሁ። እኔ አሁን ፍርዶሴ ስለወለድኳ በጣም ነው ደስ ያለኝ። ለምን ብላችሁ ብትጠይቁ ጥሩ፣ ልጅ ካላችሁ ሰላም አለ፣ ፍቅር አለ፣ የመኖር ሚስጥራችሁ ሰፊ ይሆናል። ኢትዮጵያ የመግባት እድላችሁ አሊያም ደግሞ እናቴ ነይልኝ ወላሂ እላችኋለሁኝ። ቆይ ኢንሻአላህ ያኛውን ስልኬን አስተካክዬ እቀርጽላችኋለሁ፣ የቀረጽኩት record ያደረገችልኝም ማለት ነው። እንጨት ፈልጥልሻለሁ፣ ውሃ ቀዳልሻለሁ ስትለኝ ወላሂ አንጀቴ ሰፍሰፍ ሰፍሰፍ አለ ማለት ነው። ሰፍሰፍ የሌት ዛሬ በሄድላት ደስ ባለኝ ነበር፣ ግን ዝም ብሎ ዘው ብሎ አይገባም። ዘው ብዬ ከገባሁ ዱባይ ነው የምገኘው ማለት ነው፣ ወይ ሌላ ሀገር ነው የምገኘው። እኔ ደግሞ ከሳውዲ ውጭ የምወደው ሀገር የለኝም በነገራችን ላይ። እዚህ መጣሁ እዚሁ ቀረሁ። ይሁንና ውዶችዬ በተቻላችሁ አቅም እርዱኝ፣ ተባበሩኝ። እንደ ትብብር እንደ እርዳታ ነው የምጠይቃችሁ ማለት ነው። እኔ subscribe ታረጋችሁኝ ይሄ ቻናሌ ታደገልኝ፣ ምንም አልጠብቅም። በኢትዮጵያ ራሱ 20 ሺህ እስከ 30 ሺህ እንኳን ቢከፈል እናንተ የትና የት ነው? ኧረ 15 ሺህ አስባችሁታል? በአሁን ሰዓት 10 ሺህ ራሱ በኢትዮጵያ ቢከፈለኝ ልንገራችሁ የኢትዮጵያ የመኖር እድሌ በጣም ሰፊ ይሆናል ማለት ነው። እና እህቶች ወንድሞቼ ሙስሊሞቹ በአላህ በምታምኑት በአላህ ሱብሃነሁ ወተዓላ ይሁንባችሁ። ክርስቲያን ወገኖቼ ደግሞ በእግዚአብሔር በምታምኑት በማርያም ይሁንባችሁ። ይሄን ቻናሌን subscribe፣ share እያደረጋችሁ ተባበሩኝ ማለት ነው። እንደው ቢያንስ እንኳን 4000 5000 subscribe እንዲጨምርልኝ እንደው በተቻላችሁ አቅም share እያደረጋችሁ ተባብሩኝ እላችኋለሁ ውዶችዬ። ያላ ሰላምና እዝነት በእናንተ ላይ ይሁን። ሰላማችሁን አላህ ሱብሃነሁ ወተዓላ ያብዛላችሁ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። የቤተሰብ ክፉ አያሰማችሁ። ወላሂ እውነቴ ነው። የልባችሁን የሙራዳችሁን አላህ ያሳካላችሁ። አላህ እሱ ሞልቶታል ተርፎታል። እንደኛ እንደ ሰዎች አይደለም። የተናፈቁትን ሁሉ አላህ ሱብሃነሁ ወተዓላ ያገናኘን። ያ ረብ ልጆቻችንን በሰላም በደስታ ቤተሰቦቻችንን የምናገኝ አድርገን። ወላሂ እላችኋለሁ የሌት እኔ ዩቱብ ክፍያ ቢጀምረኝ እዚች አንድ ቀን አላድርም ነበር፣ እህድ ነበረ። ምክንያቱም እዛ እንቀሳቀስበት ነበር። ነገር ግን ክፍያ ተጀምረ ራሱ ተዛ ሀገር መንቀሳቀስ በጣም ከባድ ነው። የሚፈጠረውን ነገር አላውቅም። ተዝግጅ ሌላ ስደትን አልመኝም። እህት ወንድሞቼ እባካችሁን እርዱኝ፣ share አድርጉልኝ፣ subscribe እያደረጋችሁ challenge ኡን ተቀላቀሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።